አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ወረርሽኝ በኢትዮጵያ ታሪክ በስርዓት ተመዝግቦ መገኘት የጀመረው ከ19ኛው ክፍለ ዘመን ጀምሮ ነው። ሆኖም ቀደም ብሎም በነገስታቱ ዜና መዋዕል አልፎ አልፎ ስለ ወረርሽኞች ይወሳል። ኢትዮጵያን በተደጋጋሚ ካጠቋት ወረርሽኞች ከፈንጣጣ ቀጥሎ በጥፋቱ በሁለተኛ ደረጃ የተመዘገበው የኮሌራ ወረርሽኝ ነው። የኢትዮጵያ ዜና መዋዕለ ነገስታት ብዙ ወረርሽኞች በተለያዩ ዘመናት ቢመዘገቡም የወረርሽኞቹ መንስኤዎች ምን እንደነበሩ የሚገልጥ አስተማማኝ መረጃ አልተገኘም ሲሉ ሽብሩ ተድላ በጽሑፋቸው ይገልጻሉ። ስለ ወረርሽኝ በመጀመሪያ የሚወሳው በ568 ዓ.ም. የኢትዮጵያ ሰራዊት መካን በወረረ ዘመን ነበር። ወራሪው የኢትዮጵያ ሰራዊት ወደ አገሩ ሲመለስ ድልን ተጎናጽፎ ብቻ ሳይሆን የፈንጣጣ በሽታን አንግቦ ነበር የተመለሰው ይባላል። በዚህ መንገድ ነበር ወደ ኢትዮጵያ እንዲሁም ወደ ሌሎች አፍሪካ ጎረቤት ሀገሮች ፈንጣጣ የገባው ተብሎ የኢትዮጵያ ምሁራን ይናገራሉ። አረቦች ደግሞ በሽታው ከኢትዮጵያ ነው የመጣብን ብለው ያምናሉ። ያም አረብ አገር በነበሩ ከአክሱም በዘመተው የሰራዊት አባላት አማካኝነት ወረርሽኙ በአሁኗ ሳውዲ አረቢያ እንደተዛመተ በቅዱስ ቁርአን ተመዝግቧል ይባላል። በመላው ኢትዮጵያ ከ1424 እስከ 1434 ብዙ ምስቅልቅል ያለ ሁኔታ ተከስቶ ነበር ይባላል። ዋናው በዙፋኑ ላይ የነበሩ ነገስታት ከወላስማዎች ላይ ባደረጓቸው ተከታታይ ጦርነቶች ምክንያት እንደነበረም ይወሳል። እንዲሁም በኢትዮጵያ መንግስት ዙፋን ላይ ከ1429 እስከ 1434 ቢያንስ አራት ያህል ነገስታት የነገሱበት ብሎም ከዙፋን የተወገዱበት ያለመረጋጋት ዘመን ነበር። የዚያን ዘመን የዙፋን ሽኩቻ የአልጋ መገለባበጥን ያስከተለው እንዲሁም ከወላስማዎች ጋር የነበረውን ያልተቋጨ ጦርነት እንዲቋረጥ ያደረገው በወቅቱ የተከሰተ ወረርሽኝ እንደነበረ ይገመታል። ይህም ወረርሽኝ በፖለቲካ ላይ ያለውን ተጽዕኖ ያመለክታል። በአፄ ዘርዓ ያዕቆብ ዘመን በደብረ ብርሃን ከተማ እንዲሁም በ1567 በሐረር ከተማ ወረርሽኙ አንሰራርቶ ነበር። የሐረሩ አሚር ኑር ቢን ሙጃሃዲ በፈንጣጣ ተለክፎ እንደሞተ ይታወቃል። በአፄ ዘርዓ ያዕቆብ ዘመነ መንግስትም በአገሩ ተላላፊ በሽታ ወረርሽኝ በተከሰተ ጊዜ ሰውም ሆነ እንስሳ ከቦታ ቦታ እንዳይዘዋወር ይከለከል ነበር። ማህበረሰቡ ወረርሽኝ ለመከላከል ከፍተኛ ጥረት ያደርግ እንደነበረ ኢትዮጵያን በተለያዩ ጊዜያት የጎበኙ ግለሰቦች ባሰፈሯቸው ጽሑፎች መረዳት ይቻላል። እምነት አዘል የሆኑ ወረርሽኞች መከላከያ ዘዴዎች በጽሑፎች ሰፍረዋል። ወረርሽኝ በታሪክ እንደገና ተመዝግቦ የሚገኘው በ16ኛው ምዕተ ዓመት ነው። ለዚህ ጉዳይ በቂ መረጃ ሊቀ ጠበብት ሪቻርድ ፓንክረስት አበርክተዋል። በአባይ ተፋሰስ ሀገሮች ፈንጣጣ ለ1500 ዓመታት ገደማ የወረርሽኝ መንስኤ እንደነበር ተመዝግቧል። የኢንፍሉዌንዛ ወረርሽኝ በንጉሠ ነገሥት ኢያሱ ዘመን ተከስቶ እንደነበረ የንጉሡ ዜና መዋዕል ያመለክታል። ከዓመታት በኋላ በ1747 የጎንደር ከተማ በወረርሽኝ እንደተጠቃች ተመዝግቧል። ወረርሽኙ የራስ ምታት ተብሎ ነው የተመዘገበው። ይኸው ወረርሽኝ በማኅደረ ማርያም ወይም በጌምድር ተከስቶ እንደነበረና ወረርሽኙ በጣም አስጊ ስለነበረ የዘመኑ ንግሥት እቴጌ መነን ከተማውን ለቀው እስከ መውጣት ተገደው ነበር። ተመሳሳይ ወረርሽኝ በምጽዋ ተከስቶ ነበር። የዚህ ወረርሽኝ መዝጋቢ በአካባቢው ነበረ። ፔቲት የሚባል ሐኪም ነበረ። ይህ ሐኪም አድዋ ላይ በ1839 የኢንፍሉዌንዛ ወረርሽኝ ተከስቶ እንደነበረ ካወሳ በኋላ ወረርሽኙ ከ1833 እስከ 1837 አውሮፓ ላይ ተከስቶ እንደነበረው ወረርሽኝ አይነት እንደነበረ እንዲያውም በኢትዮጵያ የተከሰተው የአውሮፓ ወረርሽኝ አካል ሳይሆን እንዳልቀረ መዝግቧል። በተመሳሳይ ጊዜ የደረሰ ወረርሽኝ መንስኤው ተመሳሳይ ሳይሆን አይቀርም የሚል እሳቤም አሳድሯል። ይህም የኢንፍሉዌንዛ ወረርሽኝ ኢትዮጵያ ውስጥ ስር ሰዶ እንደቆየ ያመለክታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።